ወደ ቀጣዩ መንገዳችን እናልፋለን። ሌሊት ተነስቼ ጸጉሬን በዚህ መልኩ dread አደረኩ ራሴን ለመቀየር። አላሳዝንም?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ውድ ተመልካቾቼ ያው ሰሞኑን ከዩቲዩብ እየራኩኝ እገኛለሁ። ምክንያቱም ብዙ ተመልካች ስለሌለው ያው መራቅን መርጫለሁ ማለት ነው። ቢሆንም ግን ዛሬ ደግሞ ወደ እናንተ አዲስ ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። ሳምሪና እንዲሁም ደግሞ ፋኒ ሁላችሁም የምታውቋቸው እንዲሁም እየተመለከትኳችሁ ነው። ብዙዎቻችሁ እየተቀባበላችሁ share እያደረጋችኋቸው ይገኛሉ። እነሱ እንግዲህ ኑሯቸው በጀርመን ነበረ። አሁን ደግሞ ጉዞ ወደ ኢትዮጵያ ብለው ኢትዮጵያ ገብተው እጅጉን በሚገርም ሁኔታ ብዙዎች ዩቲዩበሮች እንዲሁም famous ኦች እየተቀባበሉ surprise ም እንዲሁም ደግሞ ሁለተኛም መሞሸራቸውን ቀንጨብ እያደረጉ አሳይተውናል ማለት ነው። እጅግ በጣም ደስ የሚያሰኝ ነው። እኔም በዚሁ አጋጣሚ ደስታዬን ለመግለጽ ወደ እናንተ መጥቻለሁ ወይም ቀርቤያለሁ ማለት ነው። እጅግ በጣም በሚገርም ሁኔታ የተደሰትኩበት ሁኔታ ነው። ብዙዎች እንግዲህ surprise እያደረጓቸው ይገኛሉ። ሳሚና እንዲሁም ፋኒ ማለት ነው። እጅግ በጣም ደስ ያሰኛሉ ወደ ሀገር መግባት እንዲሁም ደግሞ በሀገር ላይ ብዙ ደስታ መካፈል ማለት እጅግ በጣም የተለየ ነገር ነው እኔ ስመለከተው የነበረው። ዛሬ ደግሞ ሁላችሁም የምታውቁት ሚኪ ወይም ማይኮ ተብሎ የሚጠራው የ YouTuber famous ኡ ብዙ ጊዜ የሚታወቀው መልካም ስራ በማድረጉ እንዲሁም ደግሞ ያለው አመለካከት እንዲሁም የሚያደርጋቸው prank ታዋቂነት አድርጎታል ማለት ነው። ማይኮ ሁላችሁም ታውቁታላችሁ ብዬ አስባለሁ። እሱ እንግዲህ በ prank በጣም ታዋቂ ነው። ዛሬ ግን በነሳምሪና እንዲሁም በነፋኒ ላይ ያደረገው prank አልተሳካለትም፣ እንዳልተሳካለትም ሲናገር ቆይቷል ማለት ነው። ሚኪን በነገራችን ላይ እጅግ በጣም የምወደው የማከብረው በጣም ጎበዝ ልጅ ነው። ለምስኪኖች ደግሞ ደራሽ ስለሆነ እጅግ በጣም ደስ የሚለኝ ልጅ ነው። እሱ እንግዲህ ዛሬ እነሱን prank ለማድረግ አልተሳካለትም ማለት ነው። ገራሚ ነው እንግዲህ ለሁለተኛ ዙር እንደሚሳካልህ ተስፋ አደርጋለሁ ማለት ነው። ውዱ ወንድሜ ማይኮዬ የምታደርጋቸው ድርጊቶች እንዲሁም ደግሞ ለሰው ያለህ confidence እጅግ በጣም የተለየ ነው። ለእኔ የምገልጸው እንደዛ ነው። ከኔ የተለየ ደግሞ ብዙዎች በምን አይነት ቃላት እንደሚገልጹም በ comment ም እንዲሁም ደግሞ በምታደርጋቸው ድርጊቶች የሚገለጹ ናቸው። እጅግ በጣም ትለያለህ። ከአሁን በፊትም ስላንተ ቪዲዮ ሰርቻለሁ። የተመለከታችሁም ተመልክታችሁታል፣ ያልተመለከታችሁትም ደግሞ ስለ ሚኪ ወይም ስለ ማይኮ ቃላት ያንሰኛል፣ ምን ብዬ እንደምገልጸውም አላውቅም። አሁንም ደግሞ እጅግ በጣም አድናቆቴን ሳልገልጽ ማለፍ አልችልም። እጅግ በጣም የማደንቀው ልጅ ነው። እንግዲህ ዛሬ ያው የፋኒና የሳምሪ ሁኔታ አልተሳካለትም። ያው እሱ የሚታወቀው አብዛኛውን ጊዜ በ prank ነው። Prank ዛሬ ከሽፎበታል ማለት ነው። እንዲሁም ቀንጨብ አድርጌ እስኪ ሚኩ ያቀረበው ወይም እነሱን በምን አይነት ነበር prank ሊያደርግ የሞከረው የሚለውን ቀንጨብ አድርጌ አስመለክታችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ። ዳይ ወደ ቪዲዮ።
ወደ ቀጣዩ መንገዳችን እናልፋለን። ሌሊት ተነስቼ ጸጉሬን በዚህ መልኩ dread አደረኩ ራሴን ለመቀየር። አላሳዝንም?
በጣም።
ተነስቼ
ፀጉር ቤት ነው ፀጉር ቤት።
በቃ ይሄን ሁሉ የሆንኩት እናንተን prank ለማድረግ ነበር ማለት ነው። ደግሞ prank ኡን ልንገራ፣ አንድ መጋዘን አዘጋጅተን ነበር እዚሁ ቦሌ ጋር። ላግታችሁ አይደለም። እኔ እንደዚህ ማስክ ለብሼ ምናምን ያው እኔ ስለቀጠርኳቸው የማይኮ ሹፌር ነኝ ምናምን ብዬ ራሴው እየነዳሁ ልወስዳችሁ ነበር። ከዛ ራሴው ማለት ነው።
እኛ ገብተን ማለት ነው።
ማለት No፣ እንደዚህ ሁኜ ማስክ አድርጌ መነጽር አድርጌ በተአምር ትለዩኛላችሁ ብዬ አላሰብኩም። ስለዚህ ስለተቀጣጠርን እንገናኛለን። ከዛ ከጫንኳችሁ በኋላ እዛ መጋዘን ውስጥ ነው የምገባው ቀጥታ ማለት ነው። ከዛ የማይኮ ስቱዲዮን ይልኝ እያለ ነው ምናምን ብዬ አንተን ወስዳለሁ። ለምን እሷ እርጉዝ ስለሆነች እዛው መኪና ውስጥ ስትሆኚ ቅድም አይሻታለች፣ የስራ ባልደረባችን ናት። እሷ እያወራችሽ ስለ prank idea ትነግርሻለች። ከዛ ፋኒ እንደገባ ያግቱ ነበር ልጆቹ።
እንግዲህ ይህንን ይመስላል ማለት ነው። የፋኒና የሳምሪ ወደ ኢትዮጵያ መግባት ብዙዎች እጅግ በጣም የተደሰቱበት ሁኔታ ነው ማለት ነው። እንግዲህ ሁላችሁም እንደምትመለከቱት የታወቀ ነው። የተቀባበላችሁትም ብዙዎቻችሁም ስለተመለከትኩት መድገሙ ተገቢ ነው ብዬ አላስብም። ነገር ግን የኔን ደግሞ አስተያየት ለመስጠት ያክል ነው። እጅግ በጣም ደስ ያሰኛል ወደ ሀገር መግባት፣ በሀገር ላይ ደግሞ ብዙ ጓደኞቻችሁን በማግኘት እንደዚህ አላቅም ብቻ እጅግ በጣም ያስደስታል። የሀገራችሁን አየር ማግኘቱ ብቻ ለራሱ ትልቅ ነገር ነው እና እጅግ በጣም ደስ ያሰኛል። መልካሙን ሁሉ እመኝላችኋለሁ። በጣም አሪፍ ጥንዶች ናቸው። ለሰው ልጅ የሚያቀርቡት ወይም የሚያስተላልፉት እጅግ በጣም ትልቅ ነገር ነው። ፍቅርን የሚያስተምር፣ በሁለታቸው እጅግ ብዙ ነገር ተምሬያለሁ። በሳምሪ እና እንዲሁም በፋኒ ብዙ ነገሮችን በበኩሌ ተምሬያለሁ። እንደ ማንኛውም ሰው ዘር ወይም ሃይማኖት የማይነኩ እጅግ ውብ የሆኑ ልጆች ናቸው። እስካሁን እንግዲህ ሳምሪና ፋኒ በፍቅር ሲኖሩ ምንም አይነት ገጸ ባህሪ ጥላቻን አልተመለከትኩባቸውም። በእነሱ ውስጥ እጅግ በጣም ብዙ ነገርን ተምሬያለሁ፣ ብዙ ነገርን ተመልክቻለሁ እና እነሱ ትልቅ አስተማሪ ናቸው ብዬ አስባለሁኝ። ሁላችሁም ደግሞ አልጠራጠርም እንደኔ ብዙ ነገር የተማራችሁባቸው እንዲሁም የተመለከታችሁባቸው ነገሮች ይኖራሉ የራሳችሁ ማለት ነው። እኔ እጅግ በጣም በጣም ደስ የሚሉ ጥንዶች ናቸው። ብዙ ጥንዶችን እመለከታለሁ፣ ግን የነሱ በጣም የተለየ ፍቅር ነው። እጅግ በጣም ለተመልካቾችም አሪፍ ትምህርት ነው ብዬ ነው የማስበው። የሚያስተላልፉትም ነገር እጅግ በጣም ጠቃሚ ነገሮች ናቸው። ሳላደንቃቸው አላልፍም፣ ምክንያቱም ከእነሱም ተምራችኋል። እጅግ በጣም ለየት ያለ ፍቅርን ተምራችሁበታል። ያው ጥሩ ልብ ያለው መልካም ነገሮችን ይቀስማል። ስለዚህ ከእነሱ ብዙ ነገሮችን ትቀስማላችሁ ማለት ነው። በሌሎች እንግዲህ ጥንዶች ያው ለሳምንት ፍቅር ይሆናሉ። ከሳምንት በኋላ የምትመለከቱት ነገር አይዋጥላችሁም እና እኔ በእነሱ ለረጅም ዓመት እንግዲህ ተመልክቻቸዋለሁ። እጅግ በጣም ለእኔ ብዙ ነገር ተምሬባቸዋለሁ። እንደተማርኩባቸው ነው ለተመልካቾች እያስተላለፍኩ የሚገኘው። ይሄ ደግሞ እውነት ነው፣ ሀሰት እንዳይመስላችሁ እውነተኛ ነገር ነው። እየገባችሁም የምትመለከቱ ትመሰክራላችሁ ብዬ አስባለሁኝ። እጅግ በጣም ደስተኛ ነኝ። እነሱም በዚህ ሁኔታ ከሀገራቸው ገብተው ይህን ያህል ደስ በሚል ሁኔታ ሀገራቸው ገብተው ከጓደኞቻቸው እንዲሁም ደግሞ ከፋሚሊዎቻቸው ጋር የሚያሳልፉ ቆይታ እጅግ በጣም ያስደስታል። የእነሱ ደስታ ደግሞ አብዛኞቻችሁን ያስደስታል ብዬ አስባለሁ። እኔ በጣም ደስተኛ ነኝ። ያለውን ቀሪ ዘመናቸውን አላህ ደስተኛ ሙሉ ዘመናቸውን ያድርግላቸው። እጅግ በጣም ደስ የሚሉ ናቸው። በነገራችን ላይ ሁለተኛ ከአሁን በፊትም ተናግሬዋለሁ። እንግዲህ የመውለጃዋ ቀን እየተቃረበ ነው። መልካም ነገር ተመኙላት። በሰላም ለሁለት ሁና የምንመለከታት ደግሞ ከባቢ ወይም ከሚጣ ጋር የምንመለከታቸው አላህ ያድርገን ማለት ነው። ለሰው ልጅ መልካም መመኘት መልካምነትን ነው የማስበው። ውድ ተመልካቾቼ ዛሬ እንግዲህ በሳምሪና በፋኒ እንዲሁም በማይኮ ዙሪያ ላይ መናገር ያለብኝ ነገር ወደ እናንተ አድርሻለሁ። ውድ ተመልካቾቼ በነገራችን ላይ በድጋሜ ሳላደንቀው አላልፍም። ማይኮ ይለያል። ማይኮ እጅግ በጣም ስራዎቹ ተወዳጅ ሆኑ በጣም ለየት ያለ መልካም መልከ መልካም ልጅ ነው ልበል። መልካም መልካም ልጅ ነው። ያው አባባሉ ይጠፋኛል። ደስ የሚል መልካም መልካም ልጅ ነው ሚኪ ማይኮ ስራዎቹ እጅግ በጣም ተወዳጅ እንዲሁም ደግሞ ብዙዎችን እየሳበ በመሆኑ እጅግ ታዋቂነትን አግኝቶበታል ማለት ነው። ሚኩዬ ሳላደንቅህ አላልፍም። እጅግ በጣም ትለያለህ።